قل لباغ نال منه مشرعا فينا هداه، هل يضر الشمس شيئا أقزم تبت يداه.
السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። የመነጋገሪያ ርዕሳችን ኢስላም የሚለው አስተምህሮ ወይም ደግሞ በአጠቃላይ ኢስላም የሚለውን ቃል እንደ ሃይማኖት ስያሜ ቀደምት ነቢያት ወይም ቀደምት ሰዎች አስተምረውታል ወይ? ለዚህ የሚሆን ታሪካዊ ዳራ አለ ወይ? የታሪክ መረጃ አለን ወይ የሚል ነው የሚሆነው። መጀመሪያ ከቋንቋ አኳያ ያለውን ትርጓሜ ስንወስድ ኢስላም የሚለው استسلام ነው። استسلام والانقياد ነው። እጅና እግርን መስጠት፣ እሺ ማለት፣ መገራት ነው። ይሄ ደግሞ በአጽናፈ ዓለሙ በሁለንታ ውስጥ ያለው ሁላ ለአላህ Subhanahu Wa Ta'ala የተገራ ነው። وله أسلم من في السماوات والأرض كل له قانتون ይላል። በሰማያት በምድር ውስጥ ሁላ ያለው ከተፈጠረበት ዓላማ ውጪ ዝንፍ የሚል የለም። አይናችንን ብናይ ከማየት ውጪ ሌላ ስራ አይሰራም። አፍንጫ ከማሽተት ውጪ ሌላ ስራ አይሰራም። በአጠቃላይ በሁለንታ ወይም በ universe ውስጥ ያለ ነገር ሁላ أسلم لله سبحانه وتعالى ለአላህ Subhanahu Wa Ta'ala የተገራ ነው። ይሄ استسلام كوني ወይም ኢስላም كوني የምንለው ነው። ኢስላም شرعي የምንለው ቁርአን ላይ አላህ ገልጾታል። የሃይማኖት ስያሜ ሆኗል። ሱረት አለ ኢምራን ላይ አላህ ሱረት አለ ኢምራን ላይ إن الدين عند الله الإسلام ይላል። አላህ ዘንድ ተቀባይነት ያለው ሃይማኖት እስልምና ነው ይላል አለ ኢምራን 19 ላይ። እንደዚሁ እዛው አለ ኢምራን ላይ وقل للذين أوتوا الكتاب والأميين أأسلمتم فإن أسلموا فقد اهتدوا። ለመጽሐፍት ባልተቤቶች ለኡሚዮችም ሰልማችኋል ብለህ ጠይቃቸው፣ ከሰለሙ فقد اهتدوا ቀጥተኛው መንገድ ተመርተዋል፣ ሂዳያውን አግኝተዋል ብሎ ይላል። እንደዚሁ አለ ኢምራን 85 ላይ ومن يبتغي غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ከአላህ Subhanahu Wa Ta'ala እምነት ከእስልምና ውጪ የሚከጅል ሰው ካለ ተቀባይነት የለውም። አላህ Subhanahu Wa Ta'ala ዘንድ ያለው ሃይማኖት ይሄ ነው፣ እስልምና የሚባለው ነው። Okay፣ ሱረቱ አለ ኢምራን ላይ በሰፊው አለ። ስለዚህ እስላም ስለሚለው ቃል ይደጋግማል። ስለ ኢብራሂም عليه السلام ተከራክረው ነበር። يا أهل الكتاب لم تحاجون في إبراهيم وما أنزلت التوراة والإنجيل إلا من بعده። ለምንድን ነው በሱ የምትጨቃጨቁት እናንተ የመጽሐፍት ባልተቤቶች? ይሁዳ ነበረ ወላ ክርስቲያን ነበር እያላችሁ ለምን ትነታረካላችሁ? ተውራትም ኢንጂልም ከሱ በኋላ ነው የወረዱት ይላል። ከዛ በኋላ ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما وما كان من المشركين። ኢብራሂም عليه السلام ይሁዲ አልነበረም፣ ነስራኒይም አልነበረም፣ ግን ቀጥ ያለ ሙስሊም ነበረ፣ ከአጋሪዎችም አልነበረም ይላል። እንደገና ስለ ሱለይማን عليه السلام ሱረት ነምል ላይ የሚልከው ደብዳቤ አለ ለንግስቲቷ ቢልቂስ ይሏታል ወይም ሌላም ስም ሊኖራት ይችላል። إنه من سليمان وإنه بسم الله الرحمن الرحيم ألا تعلوا علي وأتوني مسلمين። ሙስሊሞች ሆናችሁ ወደ እኔ ኑ ነው ያላቸው። Okay፣ ሙስሊሞች ሆናችሁ ወደ እኔ ኑ። ይሄ ኢብራሂም عليه السلام ያስተላለፈው መልእክት ነው። ማነው ሱለይማን عليه السلام ለንግስቲቷና በአጠቃላይ ለሰራዊቶቿ ለአላህ Subhanahu Wa Ta'ala استسلام ያደረጋችሁ ስትሆኑ ኑ፣ ከምታመልኩት ነገር ተወግዳችሁ ሙስሊሞች ሆናችሁ ኑ ነው። ይሄንን እንግዲህ በተለያየ የቁርአን አያ ላይ አላህ Subhanahu Wa Ta'ala ነቢያትን የሰጣቸው ሃይማኖት ኢስላም የሚባለው እንደሆነ ነግሮናል። ከአህለል ኪታቦችም ይሄን የሚቀበሉ እንደነበሩ እናገኛለን ቁርአን ላይ الذين آتيناهم الكتاب من قبله هم به يؤمنون። አስቀድመን መጽሐፍ የሰጠናቸው ሰዎች በሙሐመድ عليه السلام ያምናሉ። ويؤمنون بما أنزل إليه من ربه سبحانه وتعالى በእሱ ላይ የተወረደውንም ቁርአን አምነው ይቀበሉ ነበር።
وإذا يتلى عليهم قالوا آمنا به إنه الحق من ربنا በእነሱ ላይ ሲነበብባቸው ከጌታችን የሆነ ሐቅ ነው ብለው ይቀበላሉ። إنا كنا من قبله مسلمين አስቀድመንም እኛ ሙስሊሞች ነበርን ይላሉ። بمعنى كنا استسلمنا لله سبحانه وتعالى وبما أنزل به على الأنبياء والرسل በነቢያቶቹ ላይ ያወረደውን ነገር አምነን የተቀበልን ሰዎች ነበር መጀመሪያም ይላሉ። እነዚህ ታዲያ أولئك يؤتون أجرهم مرتين بما صبروا ይላል። በመታገሳቸው ምክንያት ምንዳዎቻቸውን እጥፍ ድርብ ተደርገው ወይም ደግሞ ሁለት ጊዜ ይሰጣሉ ይላል። አስለን እነዚህ አያዎች በኋላ ላይ በነቢ ሰለላሁ ዐለይሂ ወሰለም ላይ ባመኑ አህሉል ኪታቦች ላይ እንደወረደ ይናገራሉ ሙፈሲሮች፣ እነ አብዱላህ ኢብኑ ሰላም፣ እነ ራሱ ነጃሺ ረህመቱላሂ ዐለይሂም ጀሚዓን በእነዚህ ላይ እንደወረደ ስለነዚህ እንደሚያወራ እና ስለ መሰሎቻቸው እንደሚያወራ ሙፈሲሮቹ ይናገራሉ። ስለዚህ እነዚህ አስቀድመንም እኛ አማኞች ነበርን ብለው ነው የሚናገሩት። ለአላህ Subhanahu Wa Ta'ala ኢስላም ያደረግን ነበርን ብለው ነው የሚናገሩት። ስለዚህ ኢስላም የሚለው ቃል በቋንቋ ደረጃ አረብኛ ነው። ከነብያት ውስጥ አረብኛ እንደተናገሩ የምናውቀው አራት ነብያት ብቻ ናቸው። ቁርአን ላይ ከተጠቀሱ ነብያት ውስጥ አራት ነብያት ናቸው። ሙሐመድ ዓለይሂ ሰላም፣ ሷሊህ፣ ሹዓይብ እና ሁድ ናቸው። ከነዚህ ውጪ ከተጠቀሱት ከ25 ውስጥ አረብኛ ያወራ ነብይ የለም። እንግዲህ ለነዚህ በቋንቋቸው ኢስላም የሚለው ቃል ወርዶላቸው ይሆናል፣ ጥያቄ የለውም። ግን አረብኛን ላላወሩት ለበርካቶቹ ግን ኢስላም የሚለው ቃል በቋንቋቸው ከሌለ፣ ይህንን እናስምርበት፣ በቋንቋቸው ውስጥ ኢስላም የሚለው ቃል ከሌለ በሌላ ተመጣጣኝ ቃል ነው የሚነገራቸው። ይህን ነው መዘንጋት የሌለብን እንጂ exactly ቃሉ ኢስላም የሚለውን ቃል ለነብያት ሁሉ አላህ አስተምሯል ብለን እርግጠኛ ሆነን መናገር አንችልም። ምክንያቱም ቃሉ አረብኛ ነው። ቃሉ አረብኛ ነው። ይህንን ካልን በኋላ ኢንሻአላህ በሚቀጥለው አይሁዶችን አይሁድ ማን አላቸው፣ ነሳራዎችን ነሳራ ማን አላቸው? አላህ Subhanahu Wa Ta'ala ያወረደው ሃይማኖት ኢስላም ከነበረና ነቢያቶቻቸውም ያስተማሩት ኢስላምን ከነበረ أنى لهم تلك التسمية እነዚህ ስያሜዎች ከየት መጡ የሚለውን ኢንሻአላህ በሚቀጥለው እናያለን። ሰላሙ አለይኩም ወራህመቱላህ።
مشرعا فينا مداه هل يضر الشمس.